ጤና ይስጥልን ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናቸው? ማን ናቸው አለን? እግዚአብሔር ይመስገን። ይሄ ደግሞ ምንድን አለው? ከሩታ ተለይተህ እንዴት ትኖር ትችላለህ? የአብርሽ ነፍስ በሩታ እጅ ነው እንዴ ያለው? የአብርሽ ነፍስ በሩታ እጅ ነው ያለው? የራሷ እያረረ የሰው ታማ ስላለች አሉ። የአብርሽ ነፍስ በሩታ እጅ ነው እንዴ ያለው? እሱ ደግሞ ትክክል ነው ያለው። እሷ ያደረ ያደረ ሌላ ሌላ ታስባለች፣ እንደዚህ ሆና ትኖራለች። እሷ ከሆነ የራሷ አይወራም። ቆይ የእሷ ገመና ለምንድን ነው የማይወራው? የእሷ ጥፋቱ ለምንድን ነው የማይወራው? ሁላችሁም መታችሁ በአብርሽ ለምትቀዝኑት ወንዱም ሴቱም ለእናንተ እይታ ስታጡ በቃ አውቃ። አሁን እኮ ይሄ ሁላ ሩጫው ይሄ ሁላ ሆያ ሆዬ ለእናንተ እይታ ስታጡ ከአብርሽ ጋር መተን በኋላ እይታ ይገኛል። ስለዚህ ለዛ በሩታ ሰበብ አድርገን አብርሽ እናገኛለን ብላችሁ መጣችሁ እንጂ እኮ የሩታና የአብርሽ መለየት ፈልጋችሁ አይደለም። በደንብ አድርጋችሁ ስሙ። የሩታና የአብርሽ መለየት እናንተ አሳስቦ ሳይሆን እናንተ ለእናንተ እይታ ስላጣችሁ viral ስላልወጣችሁ ለእናንተ ዶላር ስለቀነሰ ግዴታ አብርሽ አግኝተን ሞራት አለብን ብላችሁ መጣችሁ እንጂ እኮ ለአብርሽና ለሩታ አዝናችሁ አይደለም። ደግሞ ከልጁ ጀርባ ላይ ወረድ በሉ እስቲ፣ ራሳችሁን ቻሉ። ልጁን ተዉት። ልጁ በቃ እንደፈለገ ይሁን። በቃ ልጁ እንደፈለገ ይሁን። የገዛ እጇ ነው አበላሸች እንጂ እኮ አብርሽ አይደለም። የራሷ የገዛ እጇ ነው አጠፋች እንጂ እኮ አብርሽ ውጪ ሂጂ አላላትም። የራሷን ጠገበችው እንጂ። አበሻ ወርቅ ድሃ ወርቅ አይግዛ ሲገዛ እንዳያበዛ እንዳያሉ ጠገበችው። ከቆሻሽነት አነሳት፣ ከድህነት አነሳት። ከዛ በኋላ ያዙ ልቀቁኝ እምብር እምብር አለችው ራሷን እንጂ እኮ አብርሽ አይደለም። መታችሁ አዳሜ ሁላ አብርሽ ላይ አትቀዘኑ። አብርሽ ምን አደረገ? አብርሽ አንድ ከቤት ውጭ ያላት እቺ ቦርኮ የራሷ ጠግባን ወጣችው እንጂ እንዴ ምንድነው ይሄ ሁላ መቶ ያ መቶ አብርሽ፣ ይሄ መቶ አብርሽ፣ ያቺን መቶ አብርሽ፣ ያቺኛ መቶ አብርሽ፣ ያቺኛ መቶ አብርሽ። አብርሽ ምን ይሁን እንዴ? ጥጋበኛ እሷን ጠግባ ነው እንጂ እቺ ትላም የትላም ልጅ ኢከካም ዘላለም ኢከኩ የምታራግፍ ሴትዮ እናቴ እስከ ዛሬ ኢከኩን አታራግፍም። እሷ እዚህ ጋር ሚዲያ ላይ አላለሁ ብላ ትሞትላለች። ምንድነው አብርሽ እናንተ የሚሆኑ አብርሽ ምን ይሁን እንዴ? ስርዓት ይባል ነገር ያላቸውም እንደነዚህ ዩቱበሮቹ ቅዛ ቀዳዳ ሁላ ቺ ስታስጣሉ። እስቲ ጀግና ከሆናችሁ እስቲ እንደ ሃይሚ ሆኑ። አንድ ቀን እንደ ሃይሚ አብርሽን ለምና ታውቃለች? ብሩክ አብርሽን ለምኖ ያውቃል? አንድ ቀን እንኳን እስቲ የሃይሚና የብሩክ ለምንድን ነው የማትማሩ? ጀግና ናችሁ። ግን አንድ ቀን አንድ ቀን አብርሽ የኛ ቻናል ላይ ይምጣ፣ አብርሽ የኛ ቻናል እንደዚህ ይሁን ብሎ አያውቁም። ጀግና ናችሁ ግን በጣም ጀግና ናቸው። ምንድን ነው አዳሜ ሁላ አብርሽ አብርሽ ንፍጣም። እስቲ ልስማ voice እንደው የአብርሽ ብቻ ልስማ እኔ።
እሷ ገና ብዙ ውስጧ ላይ ብዙ ያልተፈታላት ጥያቄ አለ። ሁሌም ህይወቷን በጥያቄ ነው እያሳለፈች ያለችው ማለት ነው። እና ያንን ጥያቄ ደግሞ እኔ እየመለስኩኝ መኖር ሰልችቶኛል።
ሩታ ተለይተህ እንዴት ነው ሰላምን የምታገኘው? አሁን
የእሷ ነፍስ የእሱ ነፍስ በእሷ እጅ ነው ያለው። ሰላም እንዴት የምታገኘው? የእሱ ነፍስ በእሷ እጅ ነው ያለው። እሱ በእሷ ደም ነው የሚንቀሳቀሰው። እሱ በእሷ ስር ነው የሚንቀሳቀሰው። እሱ በእሷ ደም ነው የሚንቀሳቀሰው። ጅላ ጅል። ይሄ ደግሞ ይሄ ከየት መጣ ዛሬ ደግሞ አገሳስ ይሄ ሰኖ ከሰት ላይ እንዴት ነው ትንቀሳቀሳለህ? ይሄ ጎንቦ ራስክ ከየት መጣ ደግሞ
ሰላም ላይ ነኝ፣ ሰላም እየተሰማኝ ነው። እንዴት ትላለህ?
ነገር ነግሬያታለሁ። ከዚህ በላይ ላደርግ ስለማልችል ነው አሁን ላይ መተውን መርጫለሁ። እኔ በቃ አሁን ላይ ሰላሜን አግኝቻለሁ።
አብርሽ ማን ነው ሩታ ማን ነው የሚባለውን ነገር በደንብ ጠንቀቃችሁ ሁለታችሁ ትተዋወቃላችሁ።
ታዲያ በምን ምክንያት እንለያይ? እድል ስጪኝ እንወያይ።
ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? በእንደዚህ ህይወት ውስጥ ላሉት ሰዎች ምሳሌ እስክንሆን ድረስ ለትዳራችን ታማኝ፣ ለትዳራችን አጋር ጥሩ ባል ሆነን ማለፍ፣ ምሳሌ ሆነን ማለፍ ብንችል አሪፍ ነው ብዬ አስባለሁኝ። እና አብርሽ አሁንም ወደ ትዳርህ ብትመለስ፣ ወደ ሩታ ብትመለስ፣ ቀርባት ብታወራት፣ አንዳንዴ ማሸነፍ ያለው በመሸነፍ ውስጥ ነው። እንደ ወንድ ልጅ ምናልባት ስሜታዊ ሆና በጣም ብዙ ጊዜ የሆነ ማይሆን የሚሆነውንም ቃል ተናግራ ሊሆን ይችላል። በዛ ልብህ አዝኖ ተሰብሮም ሊሆን ይችላል። ግን ከዛ ባለፈ ትዳርህን ለማቅናት አብረህ የምትወዳት የልጅነትህ ፍቅረኛ እስከ መጨረሻው አምላክ የሰጣችሁን ፍሬ በጋራ የምታሳድጉበትን መንገድ በማሰብ አንዳንዴ በተሸነፈ እንኳን እሷን ለማሸነፍ
ረግዛ እንደሆን በምን ታውቃለህ አንተ? ምናልባት ያንተ ሊሆን ይችላል። እሷ መቼም ወፍራም ሰው ካገኘች ልቦ ላይ የምትለጥፈው ወፍራም ሰው ካገኘች ሄዳ ደረቷ ላይ የምትለጠፈው። ምናልባት ያስረገዝከው አንተ ሊሆን ትችላለህ። ለምን አብርሽ ያላመነ ነገር ግዴታ ተቀበሉ ማለት ህግ የለውም። ግዴታ አብርሽ ያልተቀበለ ነገር ሂድና ተቀበለ ያንተ እርግዝና ነው ማለት አይቻልም። አምላክ ላንተ የሰጠ ፍራማ አንተ ነህ እንዳስረገዝከው። አብርሽ ካላረገሰስ? አብርሽ አላስረገዛትም። ለምን ብትሉ እሱ ከእሷ እሷ ሁሌ ከእሱ ጋር ሆይ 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 ስትል ቤት በኩል ተኝቶ ነው፣ ቤት በኩል ደርሶ ነው እሱ አስረገዛት። ቤት በኩል ነፍቶት ነው አስረገዛት። እንዴ እሷ የሌላ ዲቃላ አብርሽ አሳዳጊ ነው እንዴ? እንዴ እሷ ከሱ በፊት የሆነ ነገር ቢሆን ኖሮ ከሷ በፊት የሆነ ነገር እምቡሩ እምቡሩ ትላለች። እሷ አሁን ከሱ ጋር አንድ ላይ የሆነች ያገኘው ወፍራሙ ወንድ አግኝታ ከወፍራሙ ጋር ሁሉ ሁሌ ተኛለሁ፣ ደም ግፊት አለብኝ አብርሽ ስለማይመለስ፣ ስለዚህ ግዴታ ወፍራም ሰው ካገኘ እሷ ያገኘ ሰው ጋር ተኝታ ስትመጣ አብርሽ ምን የእሷ ምን አንሺ ነው እንዴ? ሌላ ሰው የተለከፈው አብርሽ አይን ማጣሪያ አብርሽ ነው። አይኑ የሚያጣሪያ ወይም ደግሞ አይኑ የሚያጸዳው አብርሽ ነው። ይህም ደግሞ ጭንቅላት ላይ ንፍጥ እንዳይኖረው የሚያጸዳው አብርሽ ነው። አንተ ያስረገዝከው አንተ እንዳስረገዝከው ሂድና ራስህን አሳድገው እንጂ አብርሽን አይመለከተውም። እዚህ ጋር አብርሽ አይመለከተውም። አብርሽ አላረገዛትም ሩታን። ለምን ሩታ ያረገዘችው ዝሙት፣ ቆሻሽነት፣ ሽርምጥና ሰርታ ነው እንጂ እኮ ትክክለኛ ከአብርሽ ተኝታ አይደለም። አብርሽ ከሷ ተኝቶ አያውቅም። ለምን አብርሽ ከሷ ተኝቶ አያውቅም? ባለፈም ብሏል። ዱባይ ከዱባይ እንደመጡ ነው እርግዝና የኔ አይደለም ያለው። እውነቱ ነው። Of course እሱ የማንም ዲቃላ ምን ቤት ነው? እሱ የማንም ዲቃላ ማንም ጋር እሷ ተጋድማ ያመጣችው ዲቃላ አብርሽ ምን ቤት ነው እንዴ? ምን ቤት ነው? ያስረገዝከው አንተ ኮንክ አስመረምረክ ከነ እርግዝናው አንተ ውሰዳና አንተ አግብተክ አንተ እዛ ጋ ቻለው። አብርሽ ምን ቤት ነው? የማንም ዲቃላ አብርሽ ምን ቤት ነው? ያስረገዝከው አንተ እንጂ እኮ አብርሽ አይደለም። ቀጥል። ለማንኛውም
የምታርቅበት መንገድ ካለ፣ ከሌለም ደግሞ እሱን ሀሳብ ብታስቀጥል ብትሞክረው። አንዳንዴ አብርሽ አንተ የኖርከውን ህይወት እኔ ኖሬ ባላቆም በዛ መንገድ ባላልፍም፣ ግን አንዳንዴ በልጅነት ህይወታችን ውስጥ ሁላችንም ጋር ያለፍንበት መንገድ አለ። ታስታውስ እንደሆነ ወይም ያንን ጨዋታ ተጫውተው ከሆነ የሆነ ቤት ቤት ምናምን እንጫወትና እዛው ሰፈር ውስጥ ከሰፈር ልጆች ጋር ምናምን ያንን የሰራነውን ቤት ምናምን ግን ወዲያው ከቤት የሆናችን ስንጠራ ወዲያው አፈራርሰ ነው ምናምን ነበረ የምንሄደው።
ይህንን ነው የምልህ። አስበህም ይህንን ነገር ምናምን በቃ አሁን ላይ አልችልም። ያንን ነገር በቃ በጊዜው ሞክሬያለሁኝ። ገባኝ። እውነት የሰው ልጅ እውነትን እየነገርከው መቀበል ካቃተው ምንም ልታደርገው አትችልም። ያው ሰው ነኝ፣ እንደ ሰው ደግሞ እሰበራለሁ። ገባ? ያ ነገር ስላለ እኔ በድጋሚ ይህንን ነገር ለማድረግ ምንም የምችለውም ነገር የለኝም። ግን ደግሞ አሁንም ቢሆን መንገዱ ክፍት ነው። ሩታን አውራት፣ እሺ ብላክ መመለስ ከቻለች ወደ ቤት ትመለስ። እሷ ገና ብዙ ውስጧ ላይ ብዙ ያልተፈታላት ጥያቄ አለ። ሁሌም ህይወቷን በጥያቄ ነው እያሳለፈች ያለችው ማለት ነው። እና ያንን ጥያቄ ደግሞ እኔ እየመለስኩኝ መኖር ሰልችቶኛል።
የምን
አንዳንዴ በቃ መተው የመሰለ ነገር የለም እና እኔ በመተው አምናለሁ። እሷ ሁልጊዜ የሆነ ነገር በተፈጠረ ቁጥር ጥያቄ ምናምን፣ እንደዚህ አይነት ሰው ደግሞ ረጅም አይዘልቅም። አሁንም ገብተን እኔና እሷ ለአንተ ብለን ለሆነ ሰው ብለን ገብተን አብረን ብንሆን ነገ ከነገ ወዲያ እንደዚሁ ህይወቴ እየተበጠበጠ ነው መኖረው። ከዚህ ሁሉ ደግሞ ተራርቀ ሰላም መሆን የተሻለ ነው ያልኩ ለዛ ነው ቅድም ማለት ነው። እና ዛሬ ሁሉም ሰው በቃ አብረን እንድንሆን ያደርገናል እና አብረን ሆንን ይባል ከዛም በኋላ እንደገና እኔ ነኝ ያንን life መኖረው ማለት ነው። እና ሌላ ጭንቀት ውስጥ ነው እየገባው ያለሁት። እኔ ብትመለስ ነገሮችን አስተካክላ ዳግመኛ ይሄ ማይሆን ማይሆን ጥያቄዎችን ላትጠይቀኝ እንትን የምትል ከሆነ አሁንም ምንም ቤቱ ክፍት ነው ለእሷ። እና ይህንን ነው የምልህ። አስበህም ይህንን ነገር በማድረግህ በጣም አመሰግናለሁ። አንተንም እግዚአብሔር ያክብርህ። ትልቅ ነገር ነው ይሄ ነገር ራሱ። ያው የመከርከኝን ምክር ተቀብያለሁኝ እና በጣም አመሰግናለሁ። በቃ
እኔም አብርሽ ያንን ነው፣ በትዳራችሁ ውስጥ አንዳንዴ የሚዲያ ሰው ስለሆናችሁ የምትበሉትም የምትጠጡትም ሚዲያ ላይ አብሮ ይወጣል እና ያ ነገር በራሱ ህይወታችሁ ላይ ተጽዕኖ ሊያሳድር ይችላል። የእናንተን ህይወት ሚዲያውም ላይ ስላለ ሌላ ሶስተኛ ወገን እያስገባችሁ የጋራ የሆነው አንድ የሆነውን ህይወታችሁን ወይም ትዳራችሁን ለመክፈል ባትሞክሩ ብዬ አስባለሁ። ይሄ የራሴ ነው፣ የእኔ ብቻ አይደለም። ደግሞ እናንተን የሚወዷችሁ፣ የሚያከብሯችሁ፣ የሚከታተሏችሁ ሁላ የሁለታችሁን አንድነት ይፈልጋሉ። አንድ እንድትሆኑ ነው የሚፈልገው።
ማንኛውም ሰው የእናንተን መለያየት የሚያስደስተው ሰው አይኖርም።
እቺ ቆሻሻ ገጣጣ የገጣጣ ልጅ።
ልክ ከጅምር እናንተ አንድ ላይ መታችሁ በአብሮነታችሁን የሚያውቃችሁ ሰው ዛሬም የአብሮነታችሁ ቀጥሎ ሲያይ ነው ደስ የሚለው፣ ደስተኛ የሚሆነው። የሁላችንም ፍላጎት እሱ ነው እና አንድ የምትሆኑበትን መንገድ አስብ፣ አድርግ። እንደ ወንድ ልጅ መሸነፍ ባለብህ መንገድ ተሸነፍ። ቀርበህ ማስረዳት ያለብህ ነገር በግልጽ አስረዳት። ሴት ልጅ ናት፣ የሆነ ልታዘን አሁን እርግዝናውም አለ፣ እሱ በራሱ አንድ ተጽዕኖ ይፈጥርባታል፣ ያሳድርባታል። እና እሱን ነገርን በመረዳት በማሰብ ትላንት ያሳለፋችሁትን ጥሩን የፍቅር ጊዜ እያሰብክ ሩታን።